ጤና ይስጥልን የእንደኛ ቤተሰቦች፣ አሁን የወሬ ሰዓታችን ጀምሯል። በዛሬው የጋራ ቆይታችን ዳግም ያገረሸውን የሰሜን ኢትዮጵያን ጦርነትና ሂደት በጥልቀት እንመለከታለን። የወሬ ምንጫችን ሪፖርተር ጋዜጣ ነው። ቻናላችንን like፣ subscribe እና share እንድታደርጉም እንጋብዛችኋለን። እናመሰግናለን። 3 ሳምንታት ያስቆጠረው ሶስተኛው ዙር የሰሜን ኢትዮጵያ ጦርነት አሁንም ቀጥሏል። በቆቦ ግንባር የጀመረው ጦርነት ወደ ወልቃይትና ወደ ሰቆጣ ግንባር አቅጣጫውን አድርገው ሲካሄድ ሰንብቷል። በሱዳን ድንበር አካባቢና በአፋር ክልል ጦርነቱ እንደነበር የተነገረ ሲሆን የጦርነቱ ዋና አውደ ግንባር የሚባሉ ቦታዎች በትግራይ ክልል ስር ያሉ መሬቶች እንደሆኑም ሲነገር ተሰምቷል። ከየጦር ግንባሩ የሚሰሙ መረጃዎች የአገር መከላከያ ሰራዊት የሚመራው ጥምር ጦር በርካታ ድሎችን በማስመዝገብ ላይ መሆኑን ይጠቁማሉ። በራያ ቆቦ ግንባር ጦርነቱ ማክሰኞ ጳጉሜ 1 ቀን በረድ ማለቱ ቢነገርም በሌሎች አካባቢዎች ግን ውጊያ መኖሩ ታውቋል። የወሎ ፋኖ የሚዲያ ኃላፊ ቴዎድሮስ አያሌው ለሪፖርተር እንደተናገሩት በራያ ቆቦ ግንባር ውጊያው በረድ ብሏል። ጠላት ከታጠቀው መሳሪያም ሆነ ካሰለፈው ኃይል በላይ ትልቁን ውጊያ እያካሄደ የሚገኘው በፕሮፓጋንዳ ነው ሲሉም ተናግረዋል። እሱን መመከት እንደሚያስፈልግም ገልጸዋል። ከዚህ ቀደም በህዝቡና በመከላከያ ሰራዊት መካከል የተፈጠረውን መጠራጠር በመቅረፍ በከፍተኛ መናበብ ጭምር ጦሩ ውጊያውን እያካሄደ መሆኑንም ገልጸዋል። የጠላት የፕሮፓጋንዳ ጦር ተሰብሯል። በውጊያ ውስጥ ቦታ መያዝና መልቀቅ ያለ ነገር ነው። ጥምር ጦሩ በዚህ ቅንጅት መዋጋት ከቀጠለ በአጭር ጊዜ ውስጥ መቀሌ ይገባል ሲሉም ገልጸዋል። በአፋር ግንባር በተለይም በሀራ ግንባር ያለውን ሁኔታ ያስረዱት የሀራ ከተማ ከንቲባ አቶ መሐመድ ሰኢድ በአካባቢው ከመለስተኛ የከባድ መሳሪያ ድብደባ ውጪ ከባድ ውጊያ አለመኖሩን ገልጸዋል። ጥምር ጦሩ አስተማማኝ ቦታዎችን ይዞና በቂ ዝግጅት አድርጎ የጠላትን ኃይል ለመደምሰስ በመጠባበቅ ላይ ይገኛል። ወደ ህዝቡ መድፍ የተኮሱት ህወሓቶች እንዳለፈው ጊዜ ነዋሪዎችን በማሸበር ከአካባቢው ህዝቡን ለማሰደድ ቢያስቡም አልተሳካላቸውም ብለዋል። ከአምናው ትልቅ ትምህርት በመውሰድ ነዋሪዎች በእነሱ ወሬም ሆነ መድፍ እንዳይሸሹ አድርገናል ሲሉ ከንቲባ መሐመድ ተናግረዋል። የሀራ ከተማና አካባቢው ነዋሪዎች ለጥምር ጦሩ ስንቅ በማቀበል፣ መንገድ በመጠቆም፣ ገዢ መሬቶችን በማሳየት፣ ቁስለኛ በማውጣት፣ ተተኳሽ በማቀበልና በሌላም ነገር አስተማማኝ ደጀን በመሆኑ ጥምር ጦሩ ከመቼውም ጊዜ በላይ ግንባሩን በወኔና በጀግንነት እየጠበቀ እንደሆነም ገልጸዋል። የወልቃይት ግንባርን የጦር አሰላለፍ ያስረዱት አቶ ፋኖ ወልቃይት ሶስት ግንባሮች አሉት። ከሱዳን ድንበር ጋር የሚዋሰነው የበረከት ግንባር አንዱ ሲሆን በአዲረመጥ በኩል ያለው የቋራሪት ግንባር ሁለተኛው፣ እንዲሁም በደደቢት አቅጣጫ የሚገኘው አዲ ጎሹ ግንባር ሶስተኛው ነው በማለት አስረድተዋል። በሱዳን አቅጣጫ የቀረው አንድ ምሽግ መሰበሩን የገለጹት አቶ ፋኖ በደደቢት በኩልም ጥምር ጦሩ ከቅዳሜ ጀምሮ ወሳኝ የሚባሉ ድሎችን ማስመዝገቡንም ገልጸዋል። በቋራሪት በኩልም ቢሆን የወገን ጦር ውጤታማ ጥቃቶችን ማድረጉንም ገልጸዋል። ከግንባር የሚሰሙ መረጃዎች ጦርነቱ ጋብ ቢልም በተለያዩ አቅጣጫዎች መከላከያ መራሹ ጥምር ጦር ተስፋ ሰጪ ድሎችን አስመዝግቧል ወደሚለው ሚዛንም የሚደፉ ናቸው። የግንባር መረጃ ምንጮች ጥምር ጦሩ አሁን ባለው ዝግጅትና አሰላለፍ ካጠቃም የህወሓት ኃይልን በጠባብ ቀለበት ውስጥ በማስገባት ወደ ማዕከላዊ ትግራይ እንዲሰበሰብ ያስገድደዋል የሚል ግምት እንዳላቸውም ይናገራሉ። ይሁን እንጂ በተቃራኒው የተሰለፈው የህወሓት መረጃ ምንጮች ጥምር ጦሩ በቀላሉ ወደ መቀሌ መግባት እንደማይሳካለት የሚጠቁሙ ናቸው። የህወሓት ኃይል አመራሮች ከሰሞኑ የሚሰጧቸው የኢትዮጵያ ህዝብ ልጆችን አታስጨርስ ከሚሉ መግለጫዎቻቸው በጦርነቱ እናሸንፋለን የሚለው ተስፋቸው እንዳልተሟጠጥና ውጊያ ለመቀጠል ፍላጎት እንዳላቸው የሚጠቁሙ ይመስላሉ። ሰኞ ነሐሴ 30 ቀን መግለጫ የሰጡት የህወሓት ቃል አቀባይ አቶ ጌታቸው ረዳም ባልተረጋጋ ስሜት ውስጥ ሆነው በደቡብ፣ በዋግ፣ በጸለምት፣ በምዕራብ ትግራይ ማለትም ወልቃይት አካባቢዎች በትግራይ ላይ ጥቃት ቢከፈትም ጥቃቱን በመመከት የመልሶ ማጥቃት መሰንዘር መጀመሩን ተናግረዋል። የያዟቸው መሬቶች ለመንጠቅና ትግራይን በተጠናከረ ከበባ ውስጥ ለመጣል ጥምር ጦሩ ጥቃት መክፈቱን የተናገሩት ቃል አቀባዩ ወልዲያንም ሆነ ሌላ አካባቢ ለመያዝ ሊያስቆመን የሚችል ኃይል አልነበረም፣ ማቆም በፈለግነው ቦታ ላይ ነው ያቆምነው ብለው ነበር። የጭፍራ ከተማ ከንቲባ አቶ ዘይኑ አሊ ግን ህወሓቶች ድል አደረግን የሚሉት ቅጥፈት መሆኑን ይናገራሉ። አሳምረን እንተዋወቃለን። በቆቦ ጦርነቱን ሲጀምሩ በማግስቱ ሰመራ ላይ ቡና እንጠጣለን ብለው አልመው ነበር። እንዳለፈው ጊዜ ድል በድል ነን ካሉ ዛሬ አዲስ አበባ በር ላይ በነበሩ ብለው የእነሱ ድል ከውጊያ ይልቅ በወሬ ነው ሲሉም ያክላሉ።
በወሎና ራያ በአፋር ግንባር በአጠቃላይ በድምሩ እስከ 160 ሺህ ጦር የህወሓት ኃይል ማሰለፉን አስተማማኝ መረጃ አለን ያሉት አቶ ዘይኑ ሕፃን አዋቂ ሳይሉ ብዙ ሰው ወደ ጦርነት ማስገባታቸውን ተናግረዋል። የህወሓቶች ዋና ዓላማ የስልጣን ዕድሜያቸውን ለማራዘም ጦርነት በየጊዜው መቀስቀስ መሆኑንም ይናገራሉ። የእነሱ ህልም አዲስ አበባን ወይንም ራያን መያዝ ሳይሆን በጎብዬና በአልውሃ ወደ ሰመራ በመውረድ የጅቡቲን መስመር መዝጋት ነው ብለዋል። ይህ ደግሞ በኢትዮጵያ የቁርጥ ቀን ልጆች እየከሸፈ ነው። የኢትዮጵያ ህዝብ ደከመኝ ሰለቸኝ ሳይል ጥምር ጦሩን መደገፍና ማገዝ አለበት በማለት ነው የጭፍራ ከንቲባ አቶ ዘይኑ የአፋር ግንባር ጦርነት ገጽታን ያብራሩት። የግንባር መረጃዎች ጦርነቱ ጋብ አለ እንጂ አሁንም እንደቀጠለ መሆኑንም ያረጋግጣሉ። የጦርነቱ ሁኔታዎች በቀጣዮቹ ቀናት ምን አይነት ተለዋዋጭ ገጽታ ይኖራል የሚለው እያነጋገረም ይገኛል። ከዚሁ ጎን ለጎን ደግሞ ጦርነቱ እንዴት ይቋጫል የሚለው የብዙዎች ጥያቄ ሆኗል። ስማቸው እንዳይጠቀስ የፈለጉ አንድ የፖለቲካ ተንታኝ ግን ጦርነቱ ተመልሶ ባለበት ይቆማል የሚል ግምት እንዳላቸው ተናግሯል። አሁን ምዕራባውያኑ ሁለት ወገኖች ወደ ድርድር እንዲመጡ ግፊት በማድረግ ላይ መሆናቸውን የተናገሩት ተንታኙ በዚህ ሁኔታ ደግሞ ሁለቱ ኃይሎች ባሉበት ቆመው ግጭት ወደ ማቆም እንደሚገቡም ይገምታሉ። ጦርነቱ ባለበት ይቆማል የሚል ግምት ከሚያስቀምጡት በተቃራኒው ውጊያው የህወሓት ኃይሎች እስኪሸነፉ አሊያም እጅ እስኪሰጡ እንደሚቀጥል የሚተነብዩ በርካቶች ናቸው። የጥምር ኃይሉን አሰላለፍና የጦርነቱን አካሄድ ከግንባር ሆነው ያስረዱት የመረጃ ምንጮች መከላከያ የሚመራው ጥምር ኃይል ትዕዛዝ ከተሰጠው በሁሉም ቀጠናዎች ህወሓትን የመደምሰስ አቅም እንዳለው ይናገራሉ። መንግስት በዚህ ውጊያ እስከ መቀሌ የመገስገስ ወይም ህወሓትን የመደምሰስ እቅድ ያለው መሆን አለመሆኑን እስካሁን በይፋ አልተናገረም። ይሁን እንጂ የዚህን ጦርነት ሂደት የሚከታተሉ አንዳንድ የፖለቲካ ሰዎች በየራሳቸው የጦርነቱ ግብ መሆን ይገባዋል ያሉትን ሀሳብ በመሰንዘር ላይ ናቸው። ከሁለተኛው ዙር ውጊያ በኋላ ህወሓት ወደ ትግራይ ሲያፈገፍግ ህዝቡን እንዳለ ጦር አድርጎታል ሲሉ የቀድሞው የአማራ ልዩ ኃይል አዛዥ ብርጋዴር ጀኔራል ተፈራ ማሞ ከሰሞኑ ለአንድ የመገናኛ ብዙሃን በሰጡት ቃለ ምልልስ ተናግረዋል። ህወሓት በባህሪው ጦረኛ መሆኑንም ይናገራሉ። ህወሓት ራሱን ሲያዘጋጅ መቆየቱን የጠቀሱት የጦር መኮንኑ ወደ 12 እዝ፣ 36 ኮሮችና 109 ክፍለ ጦሮችን ገንብቷል ሲሉም ጠቁሟል። ህወሓት ከዚህ ዝግጅቱና ከመሰረታዊ የጦረኝነት ባህሪው በመነሳት ወደ ጦርነት እንደሚገባ በሚገባ ያስታውቅ እንደነበር የተናገሩት ብርጋዴር ጀነራል ተፈራ ማሞ በድርድሩ መፍትሄ እንደማይኖርም ተናግረዋል። ህወሓት ወደ ድርድር ለመግባት የሚያሳምንና የሚያስገድድ ምት ካልተመታ በስተቀር ወደ ሰላም ያመራል ማለት ዘበት እንደሆነም ገልጸዋል። መንግስት ያለአንዳች ቅድመ ሁኔታ ለመደራደር ዝግጁ መሆኑን በመግለጽ ተደራዳሪ ኮሚቴ መሰየሙም ይታወሳል። ከዚህ በተጨማሪም የህወሓት ኃይሎች የሚያነሷቸው አጨቃጫቂ ጥያቄዎች በህገ መንግስታዊ መርሆች እንደሚፈቱ ቃል ገብተዋል። ይህንን ያለው መንግስት መሰረተ ልማት ለማስጀመርና ወደ ድርድር ለመግባት አመቺ ይሆን ዘንድ የተኩስ አቁም ስምምነት አስቀድሞ ይፈረም የሚል ቅድመ ሁኔታዎች ብቻ አስቀምጧል። የህወሓት አመራሮች ግን ይህንን እንደማይፈልጉ በይፋ ሲናገሩ የተደመጠ ሲሆን ይህ ደግሞ ለአሁኑ ጦርነት መቀስቀስ ምክንያት መሆኑ ይነገራል። አሁን በመንግስትም ሆነ በህወሓት ወገን የሰላም አማራጭ ወይም የድርድር እድል መኖሩን ከመናገር ተቆጥበው አያውቁም። ይሁን እንጂ ውጊያው ሞቅ በረድ እያለ መቀጠሉ የሚታይ ሲሆን አንዱ ሌላውን እንደሚደመስስ ሲያስጠነቅቅ ይታያል። ከዚህ በተረፈ የጦርነቱ ግብም ሆነ ግጭቱ ወዴት እንደሚያመራ አሁን እርግጠኛ ሆኖ ለመናገር የሚቻል አይመስልም። ጦርነቱ ይሸጋገራል የሚለው አለመታወቁ ደግሞ አገሪቱ በግጭት እሽክርክሪት ውስጥ ገብታ እንዳትቀር በብዙዎች ዘንድ ስጋትን ደቅኗል። የእንደኛ ቤተሰቦች የዛሬው የወሬ ሰዓታችን እዚህ ላይ አብቅቷል። ስላደመጣችሁን ከልብ እናመሰግናለን።